ተመልካቾቻችን፣ በፋና ዘጠናችን አሁን የምንመለከተው ከኮቪድ-19 ወረርሽኝ ጋር በተያያዙ ያሉ አሁናዊ ጉዳዮችን ነው የምናነሳው። በዚህ ጉዳይ ላይ አንድ እንግዳ ጋብዘናል። እንግዳችን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። የኮቪድ-19 ወረርሽኝ በሀገራችን ከተከሰተ ጊዜ ጀምሮ የተለያዩ ስራዎች ሲሰሩ ቆይተዋል። አሁን ያለው ሁኔታ መልኩ በተለያየ መንገድ እየተለወጠ ነው ያለውና ወደ ጥያቄያችን ገብተን አሁናዊ መልኮችን ከመመልከታችን አስቀድመን ግን በተለይም ደግሞ በትራንስፖርት ዘርፉ ላይ ያለው የጥንቃቄ እርምጃ እንዴት የተተገበረ ነው የሚለውን በስፍራው ተገኝታ ባልደረባችን ፈቲያ አብድላ ጠይቃ ነበርና እስቲ በጋራ የእሷን አድምጠን እንመለስና ለምናነሳቸው ሀሳቦችም ለምናነሳቸው መረጃዎችም ያግዘናል። ወደ እሷ እንለፍ።
ደንግጠን ነበር በወቅቱ፣ ስራ ሁሉ አቁመን ነበረ። አሁን ደግሞ እንግዲህ ዝም ብለን እየሄድን ነው።
እርስዎም እንደማየው ማክስ አላረጉም?
ይዣለሁ፣ ግን ልቤን ስለሚያመኝ ነው አውልቄ በኪሴ ይዤ ነው የምሄደው። ይዣለሁ በኪሴ፣ ትራንስፖርት ላይ ስገባ አደርጋለሁ።
ይሄን ያህል ሰው አገግሟል ሲባል ሰውም ተይዤ እድናለሁ የሚለውን አይነት ሁኔታ በውስጡ ግንዛቤ እያሳደረ መዘናጋቱ በጣም አለ። በተለይ ደግሞ የተወሰነ በሀገራችን የተወሰነ ስታቲስቲክስ ተወስዶ በፊት የሆነ restriction ነበሩ በመኪናዎች በምናምን እንደዚህ የተወሰነ ከታሪፍ በላይ ከተወሰነ እንዳይጭን ተብሎ የተደረገው ሁኔታ ነበር። ያ ነገር ሲለቀቅ ልክ በሽታውም እንደዛው የጠፋ ነገር አድርጎት ነው የወሰደው።
እኔ ለምሳሌ ማክስ አድርጌያለሁ። ከጎኖኜ አባት ወይ እናትዬ ማክስ አድርግ ስንላቸው ባላደርግስ ምን አገባሽ፣ ስለ እኔ ጤንነት አንቺ ምን ጨነቀሽ? የሆነ የማላገጥ ነገር አለና ለምንድን ነው የምታላግጡት? እየቀለድን ብዙዎቻችን እየተጎዳን ነውና መቀለድ የለብንም። ይሄ በጣም ማለት በአይን ስላልደረሰብን ይሆናል። ግዴታ ደግሞ ወይም ከዘመዳችን ከጎናችን ሰው ሞቶ ማየት የለብንም። እየታየ ነው አይደለ? እየታየ እስከሆነ ድረስ ጥንቃቄ ለራስ ነው።
የመዘናጋት ነገር እና ማክስም የምንጠቀመው ያው ለመንግስት በሚለው ነው። ታክሲ ውስጥ ስንገባ ስለማያስገቡን ምናምን አብዛኛው ሰው እንደዛ ነው በቃ የምንጠቀመው እና ለዛ ይመስለኛል።
እዚህ እንኳን አውቶቡስ መቆሚያ ወዲያ እንኳን አካባቢ መታጠቢያ ነበር፣ አሁን የለም። በየእንትን አካባቢ ታጠቡ ይሉ ነበር፣ ብዙም ቀንሷል አሁን ተሳትፎ። በየንግድ ድርጅቶች ስትገቢ ትታጠቢ ነበር፣ ግን አሁን እንደዛ አይደለም በብዛት። እና ያ ቅድም ያልኩትን የመሰላቸት ሁኔታ አለ እና የወረት
ሁሉም ነገር ተከፍተዋል። ገባሽ? አሁን ትምህርት ቤትም ተከፍቷል። ሁሉም የእንትን ድርሻው ስለተከፈተ በፊት አሁን በታክሲ ሁለት ሰው፣ አራት፣ ስድስት ሰው ምናምን ነበር የሚባለው። አሁን ግን ሙሉ ነው የሚጫነው። ስለዚህ ከዛ ውስጥ ሁለት ሶስቱ ማክስ አያደርግም። አድርጉ ስንላ ኮሮናም የለም የሚል ነው የመዘናጋት እንትን ያለ።
ከወንበር ውጪ ብዙ ሰው ነው የሚገባው። እዚህ ጋር በሰልፍ ነው ግርግር ተፈጥሮ ምናምን ነው። እዚህ ሰልፍ መገናኛ ውስጥ አይተሽ ከሆነ በብዛት የሚገባው በሰልፍ ተጋፍተው ምናምን ነውና ያ ነገር more የሚያባብሰው ይመስለኛል። ጥንቃቄውንም ትቶታል። ሳኒታይዘር ምን ይደረግ ነገር ሲገቡ አሁን ያ ነገር የለም። ማክስ ራሱ ብዙም አይቆጣጠሯቸውም።
ሰው አሁን በቃ አንድ ላይ ትፍግፍግ ብሎ ነው የሚቆመው የሚቀመጠው እና ይሄ ሲታይ በፊት ከሚነገረን ሳየው ይነገረን ከነበረው አንጻር አደገኛነት ያለው ይመስለኛል።
ርቀታውን የሚጠብቅ ሰው የለም እኮ፣ ሁሉም ዝም ብሎ አንድ ላይ ነው። ታክሲም ሲፈልጉ ሶስት ሶስት ያደርጉታል አንድ ወንበር ላይ ማለት ነው። ምንም ርቀት የሚጠብቅ ሰው የለም በአሁኑ ሰዓት።
ሳኒታይዘር ምናምን መጠቀም ላይ
የለም የለም። እኔ አሁን በፊት እጠቀም ነበረ፣ ታክሲ ላይ ስወጣ ምናምን ይዤ ነበር። ግን ሰው የለም ዝም ብለሽ ነው አንቺ ስለሚል አሁን ትተናል ሁላችንም።
ሁሉም ላይ ነው የምታየው፣ ሁሉም ላይ ነው። አሁን በባስ ላይ እኔ ብዙ ጊዜ በአውቶቡስ እጠቀማለሁ፣ በታክሲ እጠቀማለሁ። ስታይ በቃ ተቃቅፎ ነው የሚሄደው ማለት ትችያለሽ። ትርፉ እየተጫነ እየተጫነ ሁሉ እንደዛ መሄድ በቃ ያ ነገር ሲፈቀድ አልኩሽ እኮ ሁሉ ነገር እንደዛ የሆነ እየመሰለው ሰው በጣም ይዘናል።
መልካም። ፈቲያ አብደላ በመገናኛ አካባቢ ተከታትላ የሰራችውን፣ ማህበረሰቡን አነጋግራ የሰራችውን እውነተኛውን አሁን በአዲስ አበባ በተለይ ደግሞ መገናኛ ላይ ያለውን መልክ ነበር ያሳየችንና እስቲ በዚህ ጉዳይና ሌሎች ሀሳቦች ላይ ከጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ጋር ቆይታ እናደርጋለን። አብረን ያየነው ተመልክተናልና ከዚህ ቀደም የኮቪድ-19 ወረርሽኝ በኢትዮጵያ ተከሰተ ከተባለ ጊዜ ጀምሮ ሰው ጋር በነበረው መደናገጥም ጤና ሚኒስቴርም በተሰራው ስራም ሰው ጋር የነበረ ከፍተኛ ጥንቃቄ ነበር። አሁን ላይ አንድ ቦታ ላይ ብቻ ያለው ቢሆንም ግን ትክክለኛ የአዲስ አበባን መልክ የሚወክል ቦታ ነው። በርካታ ሰዎች የሚንቀሳቀሱበትን ቦታ ነው የተመለከትነውና ይህንን መዘናጋት ለምንድን ነው የመጣው ይላሉ። እስቲ የወረርሽኙ የስርጭት መጠንስ አሁን ኢትዮጵያ ላይ በምን ደረጃ ላይ የሚገኘው?
አመሰግናለሁ። እንግዲህ አብረን ያየነው ቪዲዮውን ይሄ አንድ ሁለት ቦታ ብቻ የሚታይ ሳይሆን በአብዛኛው በአገራችን አካባቢዎች ላይ የሚታይ ሁኔታ እየሆነ ነው ያለው። በተለይ እኛም ወርደን በየጊዜው ክልሎችም ላይ ከተሞች ላይ እንደዚህ ጥናት እየተደረገ ነው የሚገኘው። በአዲስ አበባ ውስጥም የተለያየ ቦታ ላይ የ face mask አጠቃቀምና የርቀትን የመጠበቅ ሁኔታዎች በጣም እየቀነሱ እንደሆነ በጥናትም በምልከታችንም እያየነው ጉዳይ ነው። እንግዲህ ይሄ ለምንድን ነው የመጣው ብለን ስናስብ ትልቅ መዘናጋት እንዳለ ቅድም እንደተባለው እኛም እያየን ያለ ነው። ከፍተኛ የሆነ እንደው አደገኛ አዝማሚያ ያለው መዘናጋት ህብረተሰቡ ውስጥ አለ። መዘናጋቱ ደግሞ በህብረተሰብ ደረጃ ብቻም ሳይሆን በአጠቃላይ ሁሉም ያገባኛል የሚለው አካል መንግስታዊ መዋቅር ከላይ እስከታች አመራሩም ጭምር ማለት ነው። ከዛ ውጭም ደግሞ መንግስታዊ ያልሆኑ የተለያዩ ድርጅቶች፣ የሃይማኖት ተቋማት እነዚህ ሁሉም ትልቅ መዘናጋት ውስጥ ገብቷል። የለም ቀንሷል የሚለው ነገር በአጠቃላይ የሚሰማ ጉዳይ ሆኗል። ይሄ ብቻም ሳይሆን ደግሞ በሽታው ብዙም አይጎዳም፣ ሰው ታሞ በራሱ ይድናል፣ ያን ያክል የለም የሚል ነገር በአብዛኛው እየተሰማ ነው ያለው። ይህ ትክክል አይደለም፣ ፍጹም የተሳሳተ እንደሆነ ህብረተሰባችን እንዲገነዘብ እንፈልጋለን። ከዛ ውጭም ደግሞ እንግዲህ በሽታው ደግሞ እየጨመረ እንደሆነ በየቀኑ እየገለጽን ነው የምንገኘው። በሽታው እየጨመረ መምጣቱ በተለይ አሁናዊ ሁኔታው በጣም ከፍተኛ ስርጭቱ በከፍተኛ ደረጃ እየጨመረ እንደሆነ ውጤቱ የተለያዩ ጥናቶችና በየቀኑ የምንገልጻቸው ቁጥሮች ያሳያሉ። ለምሳሌ አሁን ለዚህ እንደ ማሳያ የምናሳየው ያለፉትን አንድ ሳምንት ብቻ 7 ቀናትን ብቻ ስናይ 36,000 በላይ የሚሆኑ ሰዎች positive ን አግኝተናል። ከዚህ ውስጥ ወደ 3200 የሚሆኑ ወደ critical case ወይም ደግሞ ጽኑ ሕክምና ውስጥ የገቡ አሉ ማለት ነው። ከዚህ ውስጥ ደግሞ 30 56 የሚሆኑ ሰዎች ሞተዋል። ስናይ እንግዲህ በየቀኑ ከ270 እስከ 300 የሚሆኑ ወደ ጽኑ ሕክምና ክፍል የሚገቡ ህመምተኞች ናቸው እየመጡ ያሉት። ይሄ በጣም በቁጥር በጣም እጅግ ከፍተኛ ነው። ያ ብቻም ሳይሆን በየቀኑ test ከምናደርገው 10% በላይ የሚሆን positive እየሆነ ነው ያለው ማለት ነው። ከዚህ በፊት ስንጀምር 2% ከዛም በታች ነበር። ስለዚህ በጣም እየጨመረ ነው ያለው። የመመርመር አቅማችንም ደግሞ እንደ ከዚህ በፊቱ በጣም ትልቅ አይደለም። ከ5000 6000 ያልዘለለ ነው። Target አድርገን የተወሰኑ ህብረተሰባችን ሊጎዱ የሚችሉ የህብረተሰብ ክፍል ላይ ነው focus ያደረግነው። ስለዚህ የምንመረምረው የተወሰነ group እስከሆነ ድረስ የምናውቀው የዛን ጉዳይ ነው፣ የዛን የተመረመሩ ሰዎችን ነው እንጂ አጠቃላይ በኢትዮጵያ ውስጥ ያለውን በክልሎች በከተሞች ውስጥ ያለውን አጠቃላይ ሁኔታ በየቀኑ በምንመረምረው ልንገምተው አንችልም በፍጹም፣ 100 ሚሊዮን ህዝብ ባለበት ሀገር ማለት ነው። ስለዚህ ሁሉም ወረዳ ውስጥ ሁሉም ቀበሌ ውስጥ ይህ በሽታ እየተገኘ ነው የሚገኘው። ወጣቱ በቀላሉ ሊድን ይችላል። እውነት ነው፣ ብዙ ላይታመም ይችላል። ግን ወጣቱ ለአዛውንቶቹ ለሚታመሙ ሰዎች ጦስ እየሆነ ነው ያለው ማለት ነው። በሽታውን ራሱ ብዙ ላይጎዳ ይችላል። ግን ይዞ ወደ ቤት ሲሄድ ሰዎች ይታመማሉ። በተለይ ደግሞ አቅመ ደካሞች ህይወታቸውም እያለፈ ነው የሚገኘውና በየቀኑ የመሞት ቁጥር በጣም ከፍተኛ ነው። በእያንዳንዱ ቀን ከ40 በላይ የሚሆኑ ሰዎች mechanical ventilator ወይም ደግሞ የመተንፈሻ ማሽኖችን ያስፈልጋቸዋል። አንዳንዴ እንደውም በወረፋም መጠቀም የተጀመረበት ቦታ አለ። አልጋም እየጠበበ ነው ያለውና በስርጭቱ በጣም ከፍተኛ ነው። ብዙ ሰዎች እየታመሙ ነው የሚገኙት። ቸልተኝነቱ ደግሞ በጣም ጫፍ ላይ ደርሷል። በዚህ አይነት ሁኔታ እንግዲህ ህብረተሰባችን በጣም እንደሚጎዳ ማሳያ ነው ማለት ነው።
እዚህ ጋር ግን አንድ ጉዳይ ብናነሳ በተለይ ወጣቱ ጋር ያለው እኛ ሀገር አውሮፓ ላይ እንደነበረው አይነት ነገር አላየንም። ሰው ይዘኛል በቀላሉ ይለቀኛል ይላልና ይዞ ሲለቀው ጥሎበት የሚያልፍ የጤና ተጓዳኝ ጠባሳ አይኖረውም? ስለያዘው ሙሉ በሙሉ ወደ መደበኛ ነው የሚመለሰው ወይንስ ተጓዳኝ ጥሎት የሚያልፋቸው ነገሮች አሉ?
እንግዲህ አፍሪካና ኢትዮጵያ ውስጥ በአብዛኛው ህብረተሰባችን ወጣት ከመሆኑ የተነሳ በበሽታው ቢያዝም አብዛኛው ምልክት ላያሳይ ይችላል፣ ወይም ደግሞ ምንም የተለየ ነገር ላይሰማው ይችላል። የተወሰነ የሚታመሙ ሰዎች ሊኖሩ ይችላሉ። አንዳንዶች ግን በጣም በጠና የሚታመሙ አሉ። ያ ብቻም ሳይሆን የ30 ዓመት ወጣቶች እየሞቱ ያሉ አሉ። ስለዚህ ከሰው ወደ ሰው ይለያያል ባህሪው ማለት ነው። ዞሮ ዞሮ ግን በተለይ በጣም እንደው ህመሙ የጠናባቸው ወጣቶች በህይወታቸው ላይ እክል ሊያጋጥማቸው ይችላል። የመተንፈሻ አካላቸው ላይ ወይም ደግሞ አእምሯቸው ላይ የተለያየ ሰውነታቸው ክፍል ላይ ከነሱ ጋር የሚቆይ የጤና ችግር ሊኖር ይችላል። ግን አብዛኛው እንደዛ ላይገለጥ ይችላል። አብዛኛዎቻቸው ምንም ምልክትም ላያሳዩ ይችላሉ። የተወሰኑት ላይ በጣም ግን የሚታመሙ የሚሞቱም ሰዎች አሉ። ከነሱ ጋር የሚቆይ ለህይወታቸው የሚተርፍ ችግርም ይዞ ይችላሉ። ስለዚህ ማን ወጣት ነው ምንም ያለ ምንም ችግር የሚድነው፣ ማን ነው ደግሞ በጣም የሚታመመው የሚለውን ነገር መለየት አይቻልም ማለት ነው። ስለዚህ ሁሉም ጥንቃቄ ብቻ ነው የሚያዋጣው እንጂ መጨረሻ ምን ይሆናል የሚለው ምንም አይታወቅም ማለት ነው።
ጥንቃቄ ነው።
በሽታው ከሰው ወደ ሰው በጣም ልዩነትን እያሳየ ስለሆነ ደግሞ በተለይ አዳዲስ አሁን እየቀየሩ ራሳቸውን እየቀየሩ ያሉ ቫይረሶች አሉ። እነዚህ አዳዲስ ራሳቸውን የቀየሩ ቫይረሶች ወጣቶችና ህጻናትን በጣም ነው የሚያጠቁት። ደግሞ በጣም በከፍተኛ ሁኔታ የመታመምና የመሞት እድላቸውም በዚህ በሽታ የተያዙ ሰዎች ቁጥራቸውም ከፍ እያለ ነው ያለው።
መጀመሪያ አካባቢ ላይ የጥንቃቄ መመሪያዎች፣ ህጎች በጣም በከፍተኛ ሁኔታ ነበር በትኩረት ተፈጻሚ እንዲደረጉ ሲደረግ የነበረው። ኋላ ላይ ግን ህጎቹ ሙሉ በሙሉ ተነስተዋል። ከዚህ በኋላ ሰው እንደፈለገ ይሁን ባይባልም ግን አስቀድመን ስንመለከት ነበር ቪዲዮ ላይ ሰዎች ይጨባበጣሉ፣ አብረው ይሄዳሉ፣ ተጠጋግተው ይቀመጣሉ። ለኮቪድ አጋላጭ የሆኑ ነገሮች በግልጽ ሲደረጉ ይታያል እና እነኛን ህጎችና መመሪያዎችን ከማስተግበር አንጻር እንደ ጤና ሚኒስቴር አሁን ላይ ምንድን ነው እየተከናወነ ያለው?
ጥሩ፣ እንግዲህ መጀመሪያ አካባቢ ላይ መንግስት ከህብረተሰቡ ጋር በመሆን ሰፊ ስራዎችን ሰርቷል። የአስቸኳይ ጊዜ አዋጁ ከታወጀ በኋላ ጥሩ ጥሩ ውጤቶችን አግኝተናል። ስርጭቱም ደግሞ በምንፈራበት ደረጃ አልሆነም፣ ለመግታት ተሞክሯል። ያው እንግዲህ የአስቸኳይ ጊዜ አዋጁ በጊዜ የተገደበ ስለሆነ ሌላ ህጎችን ማምጣት አስፈላጊ ስለሆነ በህብረተሰብ ጤና ኢንስቲትዩትና ጤና ሚኒስቴር የራሱ የሆነ በህግ በተቀመጠው መንገድ የራሱ የሆነ መመሪያ አውጥቷል። መመሪያ 30 የሚባለው ማለት ነው። ይሄ መመሪያ በአስቸኳይ ጊዜ አዋጅ ውስጥ የተቀመጡ ነገሮችን እንደውም አጠናክሮ ነው የቀጠለው። ብዙ ነገሮችን ጨምሮ እያንዳንዱ ሴክተር ትምህርት ሚኒስቴር፣ ግብርና፣ transportation አካባቢ ላይ፣ ቱሪዝም ላይ፣ ሌሎችም ደግሞ የንግድ ተቋማት፣ የሃይማኖት ተቋማት፣ ስፖርት ማዘውተሪያ ቦታዎች ምን ማድረግ እንዳለባቸው እያንዳንዱን የኢኮኖሚ እንቅስቃሴውም ችግር ውስጥ እንዳይገባ፣ ማህበራዊ እንቅስቃሴውም እያለ በመጠኑም ቢሆን ኮቪዱን ግን ለመከላከል የሚያስፈልጉ እያንዳንዱ ነገር አስገዳጅ ነገሮችን አስቀምጧል። ግን በአግባቡ ወደ ስራ አልተቀየረም። ያ ብቻም ሳይሆን ሌሎችም ሚኒስቴሮች ለምሳሌ ትምህርት ሚኒስቴር በዛ ላይ ሆኖ የራሱን መመሪያ እንዲያወጣ፣ ትራንስፖርትም እንደዛው እንዲያወጣ፣ ቱሪዝምም እንደዛው እንዲያወጣ ተቀምጧል። በዛ ደረጃ ሁሉም ሚኒስቴሮችም አላወጡም። የተወሰነ ያወጡና ወደ ስራ የገቡ አሉ። በአጠቃላይ ግን ወደ ስራ አልተገባም። ምክንያቱን እንግዲህ ስናይ አንደኛ መንግስትም ደግሞ በየደረጃው ሴክተሮቹን የሚመሩ ሰዎች የየራሳቸውን በሚሰሩበት ቦታ ላይ አስፈላጊ የሚባሉትን የተቀመጠውን ነገር አለማድረግ ነው፣ ችላ ማለት ነው። ምንም በቃ ህብረተሰቡን መምሰል ነው። ህብረተሰቡ ውስጥ ያለው ችግር ወደ አመራሩም ወደ ተቋማት እንዲሁም ደግሞ ሌሎችም የሃይማኖት ተቋማትም አሁን በአብዛኛው ከተቀመጠውና ከተባለው በላይ ነው እየታየ ያለው ማለት ነው። በየገበያው ከተባለው በላይ ነው እየታየ ያለውና ያ ብቻም ሳይሆን አሁን በየሆቴሎቹ በየሬስቶራንቶቹ የምናየው አንድ ወንበር ላይ አንድ ጠረጴዛ ላይ ከሶስት ሰው በላይ አይፈቀድም ነበር እንግዲህ በመመሪያው፣ ግን እንደፈለገ ነው ሰው የሚገባው። ስለዚህ ንግድ የሚነግዱ ሰዎችን በአግባቡ ህጉን አለመተግበር እንዲሁም ደግሞ አገልግሎት ተጠቃሚም ደግሞ ለራሱ ብሎ ቢያንስ ቢያንስ ማስክ አድርጎ አለመግባት ይታያል ማለት ነው። ስለዚህ ችላ ባይነቱ ሁሉም ሰው ጋር እንደደረሰ ማየት እንችላለን። በሽታው የለም ምንም አይጎዳንም የሚለው ነገር በአብዛኛው ህብረተሰቡ ጋር እንደደረሰ የለም ኮቪድ የሚል አለ። ስለዚህ ይሄ መዘናጋት፣ ችላ ማለት ለህዝብ ለአገርና ለወንድም ለእህት አለማሰብ ነው። ስለዚህ መንቃት አለብን። ካልሆነ ግን ብዙ ሰዎችን ልናጣ እንችላለን። አናቅም ወዴት እንደሚስፋፋ። አገርም አሁን ሌሎች ሀገራትም ችግር ውስጥ እየገቡ ነው። እና አሜሪካ እና ኤሮፕ ተመልሶ እየዘጉ ነው ያሉት። ይህን ሁሉ ነገር እያየን ይህን ያክል ከፍተኛ የሆነ መዘናጋት አደጋ ውስጥ ስለሚያስገባን መጠንቀቅ አስፈላጊ ነው። እንግዲህ አሁን እንደ ጤና ሚኒስቴር ሁለት ነገሮችን ልንሰራ አስበናል። አንደኛ በተለይ ከማስክ አጠቃቀም ዙሪያ የ6 ወር እቅድ አውጥተናል። ዛሬም እሱን ከሌሎች መስሪያ ቤቶች ጋር ውይይት እያደረግን ቆይተናል። ስለዚህ እያንዳንዱ ተቋማት ማስክ ያላደረገ ሰው አገልግሎት እንዳያገኝ ማድረግ፣ ስለዚህ ማስክን ሳያደርጉ ለአገልግሎት ምንም ፈቃደኛ አይሆንም ማለት ነው አገልግሎት ሰጪ አካል። ስለዚህ ይሄ ሁሉ ቦታ ላይ ሁሉም ተቋማት አካባቢ ላይ የግልም የመንግስትም ሁሉ ቦታ ላይ እንዲኖር no mask no service ብለን የምንጀምረው ነገር አለ። እሱን አጠናክረን እንቀጥላለን። ከዛም ውጪ ደግሞ law enforcement ወይም ደግሞ የህግ አስከባሪ አካላትም ኃላፊነታቸው መወጣት መቻል አለባቸው። በህጉ መሰረት እርምጃ መውሰድ እየተነገረው እየተመከረው በአግባብ ስራ ላይ የማይውል አካል ላይ እርምጃ እንዲወሰድ ከህግ አካላትም ጋር ከሚመለከታቸው አካላት ጋር እየተወያየን ነው የምንገኘው። ከዛም በላይ ግን ህብረተሰባችን ለራሱ ብሎ ሊጠነቀቅ ይገባል። በህግ እስከ መጠየቅ መደረስ ያለበት ጉዳይ አይደለም። ለራሳችን ነው፣ ለልጆቻችን፣ ለህብረተሰባችን ስለሆነ ይህንን እንግዲህ በደንብ እናጠናክራለን። ከዛ ውጭም ደግሞ የሚዲያና የኮሚኒኬሽን ስራውን በአብዛኛው ከዚህ በኋላ ያው ተዘናግተናል። ሚዲያውም ኮሚኒኬሽኑም የጥበብ አካላትም ሁሉም ሰው ትንሽ መዘናጋት ሁሉ ቦታ ላይ ስለደረሰ በአዲስ መንገድ የሚዲያና ኮሚኒኬሽን ስራዎቻችንም እናጠናክራለን።
ከዚህ በኋላ።
ከጥንቃቄ ጋር ተያይዞ ሌላ የሚነሳ አሁን ላይ የኮቪድ-19 ቫይረስ በተለይ ደግሞ ወደ እንግሊዝ ላይ ማየት በምንችል መንገድ መልኩን ቀይሮ በአዲስ መንገድ ተከስቷል። ቅድም እርሶ ሲያነሱ ነበርና ጥንቃቄው ከዚህ ጋር ተያይዞስ አዳዲስ እርምጃዎች ይኖራሉ ወይ? ከበረራ አንጻር ወደዛ ከሚደረጉ የጉዞ እንቅስቃሴዎች ጋር ተያይዞ የሚሰሩ ስራዎች አሉ ወይ? ጥንቃቄው ያንንም የሚያካትት ስለሆነ።
እውነት ነው። እንግዲህ ይሄ እኛም በዜና ነው የሰማነው። ከዛ በኋላ እንግዲህ የዓለም ጤና ድርጅት የተወሰነ መግለጫ ሰጥቷል። በአብዛኛው ጥናት ላይ ያለ ነገርና አዲስ መረጃ ከመሆኑ የተነሳ የተለየ በዚህ ሰዓት ላይ የወሰነው የተለየ ውሳኔ የለም። ከበረራ ጋር ተያይዞ እንደሚታወቀው እንግዲህ እንግሊዝ ላይ ነው ይሄ ነገር የታየው። አዲስ የተገኘው ቫይረስ ያው ይታወቃል። ቫይረሶች ራሳቸውን ይቀይራሉ። Mutation የሚባለው ነገር አለ። ራሳቸውን በጣም ይቀያይራሉ። አሁን እኛ ሀገርም ያለው ቫይረስ የትኛው እንደሆነ ገና ነው የሚጠናው። መጀመሪያ ቻይና ላይ ያለው ላይሆን ይችላል። ምናልባት ሌላም ሀገር ያለው የራሳቸው ባህሪ ያላቸው ቫይረሶች ናቸው እየታዩ ያሉት። ግን አሁን ተገኘ የተባለው የመተላለፍ እድሉ በጣም ከፍተኛ ነው። እየተሰሩ ያሉትም ክትባቶች ለዚህ ቫይረስ ምን ያክል ይሰራሉ የሚለው ራሱ ገና በጥናት ላይ ነው ያለው። የመከላከያ መንገዶችና የተለያዩ ነገሮች ጸባያቸው ስለሚቀየር አስቸጋሪ ይሆናሉ ማለት ነው። እንዲሁም ደግሞ የምንመረምርባቸው ማሽኖችም ራሳቸው በደንብ ላይለዩት ሊችሉ ይሆናል። ስለዚህ በጥናት ላይ ነው ያለው። ተጨማሪ መረጃዎችን ተጨማሪ ጥናቶችን እየጠበቅን ያለ ነው። የዓለም ጤና ድርጅት ለሁሉም ሀገራት ይፋ የሚያደርገውን ነገር እኛም በየቀኑ እየጠበቅን ያለ ነው። ግን በአጠቃላይ ጥንቃቄ አሁንም አዋጭ የሆነ ነገር ጥንቃቄ ነው። ከዚህ በፊትም ስንል እንደነበረው ከክትባቱም ከሁሉም ነገር በላይ ሰው ማስክ ማድረጉ፣ የርቀት መጠበቅና የእጅ ሳኒታይዘር መጠቀም ከሁሉም ነገር የትኛውም አይነት ከባድ ቫይረስ እንኳን ቢመጣ እነዚህ ነገሮች በጣም ፍቱን ናቸው ማለት ነው። እሱ ላይ መጠንቀቅ አስፈላጊ ነው የሚሆነው። ከዛ ውጭ ግን በመንግስት ደረጃ ከፍተኛ የሆኑ ውሳኔዎችን ሌሎች ሀገሮች የሚያደርጉትን ነገር እያየን፣ የበሽታውን ስርጭት እያየን፣ ከእንግሊዝም ውጭ ምን ያክል ሀገሮች ላይ እየታየ ነው የሚለውንም በኤሮፓ አንዳንድ ነገር ላይ እየታየ ነው ያለው ወደፊት የሚወሰን ይሆናል ማለት ነው።
ጥንቃቄው እንዳለ ሆኖ ቀዳሚ ነገር ቢሆንም ግን የክትባት ጉዳይ እዚህ ጋር ይነሳል። በርካታ ሀገራት አሁን ላይ ከክትባት ጋር ተያይዞ ለዜጎቻቸው መስጠት የጀመሩም አሉ። የአፍሪካ ሀገራትም በዚህ ጊዜ እንጀምራለን ብለው አልጄሪያን ለአብነት ማንሳት እንችላለን እና ኢትዮጵያስ ከክትባት አንጻር ለዜጎቿ ለማቅረብ ምን ደረጃ ላይ ትገኛለች?
እውነት ነው እንዳልከው እንግዲህ ከክትባቱም በላይ ትልቁ ነገር ጥንቃቄው ላይ ነው ማተኮር ያለብን። በክትባቱ ዙሪያ ግን ሰፊ ስራዎችን እየሰራን ነው የምንገኘው። ያው እንግዲህ በዓለም ላይ ያሉት ሁሉም ሀገራት ማለት በሚቻልበት መንገድ ወደ 192 ሀገራት ክትባቱን በአንድ ቋት ኮቫክስ platform በሚባል አንድ ቋት የተመሰረተ አለ እና ዓለም ጤና ድርጅት፣ ጋቪ የሚባሉ ትላልቅ በዚህ ጉዳይ ላይ የሚሰሩ የሚያስተባብሩ ከነሱ ጋር በመሆን ሁሉም በአንድ ቦታ ላይ ሲመረት፣ በአንድ ቦታ ላይ ሲገዛ የግዢውን መጠን ጥሩ ይሆናል፣ ዋጋውም ይቀንሳል። ስለዚህ ከዛ ተጠቃሚ እንሆናለን። በተለይ ደግሞ አዳጊ አገራት ላይ 20% የሚሆን ህዝባችን እንዲያገኝ already ቃል ገብቷል። እንደዚህ ትላልቅ ሀገሮችም ለመርዳት ቃል ገብቷል። እስከ 20% የሚሆኑ ህዝባችን ያገኛል ማለት ነው በጊዜው። እነዚህ እንግዲህ በተለይ የጤና ባለሙያዎቻችን በ forefront የሆኑ ፊት ለፊት ከበሽታው ጋር በጣም ንክኪ ያላቸው ለነሱ ቅድሚያ ይሰጣል። እንዲሁም ደግሞ እድሜያቸው ከ50 55 በላይ የሆነ ሌሎች ተጓዳኝ በሽታ ያለባቸው ለነሱ ቅድሚያ እንሰጣለን። ማግኘታችን የማይቀር ነገር ነው። መንግስትም የተወሰነ በገንዘብም የተወሰነ ይደግፋል ብለን እንጠብቃለን። በአጠቃላይ ግን ትልቅ ድጋፍ ነው በዓለም ጤና ድርጅትም የሚደረግልን። እንግዲህ የጊዜው ጉዳይ ብዙ አይታወቅም፣ ግን በወራት መካከል ይደርሳል ብለን እናስባለን። 3 4 ወር ሊፈጅ ይችላል። መጨረሻ step ላይ ደርሷል። ብዙ vaccine ኦቹ ያው አልቆ ሁሉ ነገር ያለቀለት ክትባት የለም እስካሁን። መጨረሻ phase ላይ ነው ያሉት፣ የመጨረሻ ሙከራ ላይ ነው ያሉት። ብዙዎቻቸውን አልፎ መጨረሻ ላይ የደረሱት ናቸው። በቅርብ ቀን በ2 3 ቀን ውስጥ የዓለም ጤና ድርጅት የመጨረሻውን qualification ይሰጣል ተብሎ ይጠበቃል። እንግዲህ አብዛኛዎቻቸው ትላልቅ ሀገራት መሻማታቸው አይቀርም። ቢሆንም ግን የራሳቸው እንዳለ ሆኖ ለእነዚህ ሀገራት 20% population እንዲያገኝ ጥረት እየተደረገ ነው የሚገኘው። ለህዝባችን ግን የምንናገረው ነገር ምንድን ነው? በተወሰኑ ወራት ውስጥ ማግኘታችን አይቀርም። ዓለም ያገኘውን ነገር ኢትዮጵያ የምታጣበት አንዳች ምክንያት የለም። እንደውም በአፍሪካ ውስጥ ቅድሚያ እናገኛለን ብለን እናስባለን። ግን በአጠቃላይ ለምሳሌ አንዳንድ ሀገራት እንደነ አልጄሪያ እንደነ ግብጽ በራሳቸው ከተወሰኑ ሀገራት ጋር ከቻይና ጋር እንዲህ የጀመሩት አለ። እሱ ብዙም አዋጭ አይደለም። ትክክል ያልሆነም ነገር ሊፈጸም ይችላል። በዛ ወደማይሆን ንግድም ሊገባ ስለሚችል በጣም ጥንቃቄ የሚያስፈልገው ጉዳይ ነው። በጊዜው ይመጣል። አሁንም ግን የምናደርገውን ጥንቃቄ በፍጹም አይተካም ክትባት።
መልካም። የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እዚህ ስቱዲዮ ተገኝተው ስለሰጡን ማብራሪያ ከልብ እናመሰግናለን።
እኔም አመሰግናለሁ።